ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራ ወንደሰን ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ለሶስተኛ ጊዜ የቅብአ ሜሮን ማፍላት ስነ ስርዓት እየተከናወነ ነው። 11 ካህናት መታገታቸው ተነገረ። ዛሬ ጥቅምት 22 ቀን የቅዱስ ሉቃስ በዓለ ዕረፍቱ ነው። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ጥቅምት 22 የቅዱስ ሉቃስ በዓለ ዕረፍቱ ነው። ቅዱስ ሉቃስ ቁጥሩ ከ72ቱ አርድእት ውስጥ ሲሆን በግሪክ ቋንቋ ሉቃስ ማለት ብርሃን የሚሰጥ ማለት ነው። በግብሩ ደግሞ አብሳሪ ተብሏል። ምክንያቱም ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ተልኮ አምላክን እንደምትጸንስ ያበሰራትን ብስራት የጻፈ ወንጌላዊ ነውና። ይህ ወንጌላዊ ከሐዲስ ኪዳን መጻሕፍት ውስጥ በስሙ የተጠራለት ወንጌልንና የሐዋርያት ሥራ ጽፏል። ቅዱስ ሉቃስ የመጀመሪያ ሙያው ሐኪም ወይም የሕክምና ዶክተር ባለሙያ ሲሆን በኋላ ግን የነፍስ ሐኪም እንዲሆን ክርስቶስ መርጦታል። ቅዱስ ጳውሎስም የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርብላችኋል በማለት የሕክምና አዋቂነቱን መስክሮለታል። በቤተ ክርስቲያን ታሪክ እንደምንረዳው ቅዱስ ዮሐንስ ወንጌላዊ ለመጀመሪያ ጊዜ የጌታን የስቅለቱን ስዕል እንደሳለ፣ በተመሳሳይ መልኩ ደግሞ ቅዱስ ሉቃስ ለመጀመሪያ ጊዜ የቅድስት ድንግል ማርያምን ስዕል እንደሳለ ይነገራል። በወንጌሉ ላይ እመቤታችን ቅድስት ድንግል ማርያም ጌታን በቤተልሔም መውለዷን የጻፈውም ቅዱስ ሉቃስ ነው። ከኢትዮጵያ ሊቃውንት አንዱ የመልካ ስዕል ደራሲም ሰላም ለስዕልኪ እንተ ሰአላ ብእዱ ሉቃስ ጠቢብ እምወንጌላውያን አሐዱ በማለት ከወንጌላውያን አንዱ አዋቂ ሉቃስ በእጅ ለሳላት ለስዕልሽ ሰላምታ ይገባልን ብሏል። ይህችም የቅዱስ ሉቃስ የሳላት የእመቤታችን ስዕል ከላይዋ ላይ ዘይት እየፈሰሰ ወዝ እየወዛ ብዙ ተአምራትን ትሰራ ነበር። በሰማዕታት ዘመን የነበሩ ክርስቲያኖች በመከራው ሰዓት በሚደበቁበት ግበበ ምድር ዋሻ ግድግዳ ላይ ቅዱስ ሉቃስ እንደሳላት እያስመሰሉ የእመቤታችንን ስዕሏን ይስሉ ነበር። የቅዱስ ሉቃስ በረከት አማላጅነቱ ድል የማትነሳ እምነቱ ከሁላችን ጋር ለዘላለሙ ጸንታ ትኖር አሜን።
ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስነ ስርዓት በመንበረ ፓትርያርክ እየተከናወነ ይገኛል። ለዝርዝሩ መምህር ግሩም ከበደ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስርዓት እያከናወነች ትገኛለች። ይህ ለሶስተኛ ጊዜ የሚከናወነው ቅብአ ሜሮን የማፍላት ስርዓተ ጸሎት በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ነው እየተከናወነ የሚገኘው። ቀድሞ ከግብፅ ተዘጋጅቶ ይመጣ የነበረው ቅብአ ሜሮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። ማለዳ ጠዋት 10 ሰዓት የተጀመረውን ይህን ስርዓተ ጸሎት ምዕመናንና ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩ ሲሉ ቅዱስነታቸው ጥሪ አቅርበዋል።
በገብረ ጉራቻ ከተማ ምድረገነት ቅድስት ልደታ ለማርያም ቤተክርስቲያን ታጣቂዎች አንድ ዲያቆን ገለው 11 ካህናትን አገቱ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በሰሜን ሸዋ ሀገረ ስብከት በኩዩ ወረዳ ገብረ ጉራቻ ከተማ የምትገኘው ልደታ ለማርያም ቤተ ክርስቲያን ቅዳሜ ዕለት ጥቅምት 19 ቀን 2015 ዓ.ም ካህናቱ የጽጌ ማህሌት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያኑ በመግባት አንድ ዲያቆንን የገደሉ ሲሆን 11 ካህናትን ደግሞ በማፈን መውሰዳቸው ተገልጿል። በተለይ ከአንድ ዓመት በፊት ጀምሮ በተደጋጋሚ በሚፈጠረው የእገታና ግድያ ምክንያት ብዛት ያላቸው አብያተ ክርስቲያናት እየተዘጉ እንደሆነ ስማቸው እንዳይጠቀስ የፈለጉ ምዕመናን ከሚዲያው ጋር ባደረጉት የስልክ ልውውጥ ለማወቅ ተችሏል። ከዚህም በፊት በየጊዜው ሰዎች እየታገቱ ለማስመለስ ከ100 ሺህ እስከ 200 ሺህ ብር ድረስ እንደሚጠየቁ፣ ካላመጡ እንደሚገደሉ የሚዛትባቸው መሆኑንና ቤተሰብም ብሩን ከየትም ተበድሮ ንብረቱን ሽጦ እንደሚያስለቅቅ የተገለጸ ሲሆን ይህ ጉዳይ አንድ ዓመት እንዳለፈው የአካባቢው ምዕመናን በስጋት ላይ እንደሚገኙም ተገልጿል። ጉዳዩን ለሕግ ለማመላከት ቢሞከርም በቂ ምላሽ ባለማግኘታቸውና የሰሜን ሸዋ ሀገረ ስብከትም ጉዳዩን ቢያውቀውም ምንም አይነት ምላሽ እየሰጠ ባለመሆኑ ጉዳያቸውን ለማን ማቅረብ እንዳለባቸው ከማን መፍትሄ እንደሚያገኙ ባለማወቃቸው ነገ እነርሱም ላይ እንደማይፈጠር መተማመኛ ስለሌላቸው በከፍተኛ ስጋት ውስጥ እንዳሉ የመረጃ ምንጫችን አሳውቆናል። ከዚህ ጋር በተያያዘ ከሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው እንደገለጡት የተፈጠረውን መረጃ መስማታቸውን ጉዳዩም ለዞኑ አስተዳደርና ለጸጥታ ዘርፍ ማሳወቃቸውን ገልጸው በተለይም በቦታው ቅርብ ርቀት የመከላከያ ካምፕ መኖሩን አስታውሰው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለ ጉዳዩም አዲስ እንዳልሆነ ገልጸዋል። በተጨማሪም ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እየጠየቁ እንደሆነ ምላሽ እየጠበቁም ስለመሆናቸው ተናግረዋል።
የቅዱስ ሲኖዶስ ምልዓተ ጉባኤ ሰባተኛ ቀን ውሎ የተለያዩ ውሳኔዎችን አስተላለፈ። መምህር ግሩም ከበደ ተጨማሪ አለው።
የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር የሰባተኛውን የምልዓተ ጉባኤ ውሎ አስመልክተው መግለጫ ሰጥተዋል። በመግለጫቸውም የቅዱስ ሲኖዶስ ምልዓተ ጉባኤ በአራት ዋና ዋና ጉዳዮች ላይ ውሳኔ ማሳለፉን ገልጸዋል። ውሳኔዎቹም መካከል በውጭ ሀገር ያሉ አብያተ ክርስቲያናት መተዳደሪያ ደንባቸው መነሳቱን ጠቅሰው መተዳደሪያ ደንቡ በቀጣይ ግንቦት በሚኖረው የቅዱስ ሲኖዶስ ምልዓተ ጉባኤ ይጸድቃልም ብለዋል። ጉባኤው የቤተ ክርስቲያኒቱ ሀብት የሆነው ምግባረ ሰናይ ሆስፒታል አሁን ያለበት ሁኔታና አገልግሎት ደከም ያለ በመሆኑ የተሻለ እንዲሆን ሰፊ ጥናት ተደርጎና ማስፋፊያ ቦታ ተፈልጎ እድሳትም እንዲደረግለት ጉባኤው ማጽደቁን ገልጠዋል። ብፁዕ አቡነ ጴጥሮስ አክለውም በደብረ ኃይል ቁልቢ ቅዱስ ገብርኤል ቤተክርስቲያን የልማት ጥያቄ የተነሳ መሆኑን ጠቅሰው ምልዓተ ጉባኤው ደረጃ በደረጃ እየታየ እንዲሰራ መስማማቱንም ገልጸዋል። ብፁዕነታቸው አክለውም በኢየሩሳሌም ገዳም ዙሪያ ያሉ ችግሮችን ለመፍታት በዚህ ያሉ መነኮሳት እንዴት እየኖሩ እንደሆነ መፈተሽና የገዳሙን ጤንነት በምን ሁኔታ ላይ እንዳለ ለማወቅ አንድ ልዑክ ተመድቦ እንዲሰራ ምልዓተ ጉባኤ ወስኗል ብለዋል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ ለሶስተኛ ጊዜ ቅዱስ ሜሮን እንዲዘጋጅ በቅዱስነታቸው መመሪያ መተላለፉን አስታውሰው ብፁዕነታቸው ቅዱስ ሜሮን በቅዱስ ሲኖዶስ ብቻ የሚዘጋጅ የመንፈስ ቅዱስ ማህተም ነው ሲሉም ተናግረዋል።
ብፁዕ አቡነ ሳዊሮስ በመንፈሳዊ ኮርስ የሰለጠኑትን 238 ወጣቶችና ሕጻናትን መረቁ። ተጨማሪ ያለን። በደቡብ ምዕራብ ሸዋ በሰበታ አዋስ ወረዳ ቤተ ክህነት በመካነ ሰላም ቅዱስ ገብርኤል ቤተ ክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት በክረምት ያስተማራቸውን ወጣቶችና ሕጻናት ብፁዕ አቡነ ሳዊሮስ በተገኙበት አስመረቀ። በዕለቱ የተገኙት ብፁዕነታቸው ለተመራቂዎች የእንኳን ደስ አላችሁ መልእክት በማስተላለፍ ይህ መልካም የሆነ የቤተ ክርስቲያኒቱን አደራ እየተወጣ ያለው የፍሬ ሃይማኖት ሰንበት ትምህርት ቤትን አመስግነው በዚህ መልካም ስራ እንዲቀጥልና መንፈሳዊ ኮርሶች እየተዘጋጁ ወጣቶች በማንኛውም ወቅት እንዲማሩ አባታዊ መመሪያ ሰጥተዋል። አክለውም ምዕመናን ልጆቻቸውን ወደ ቤተ ክርስቲያን እንዲልኩና የሰንበት ትምህርት ቤት አባላትና ከዚያም ሲያልፍ የቤተ ክርስቲያን አገልጋይ ዲያቆናት፣ ካህናት፣ ጳጳሳት እንዲሆኑ ጥረት ማድረግ አለባቸው በማለት ጉባኤውን በጸሎት ዘግተዋል። በምርቃት መርሃ ግብሩ ላይ የደቡብ ምዕራብ ሸዋና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ሳዊሮስን ጨምሮ ሌሎች የሀገረ ስብከት የስራ ኃላፊዎችም ተገኝተዋል። ማህበረ ቅዱሳን ከአራት የግል ኮሌጆች ጋር በጋራ ለመስራት የሚያስችል ስምምነት መፈራረሙን አስታወቀ። መምህር ግሩም ከበደ ተጨማሪ አለው።
ማህበረ ቅዱሳን ከጌጅ ኩዊንስና ኤልኤም ኢንተርናሽናል የምግብ ዝግጅትና ግሬት ኮሌጅ ጋር በጋራ ለመስራት የሚያስችል የስምምነት ሰነድ ጥቅምት 20 2015 ዓ.ም ተፈራርሟል። በስምምነቱ መማር ለሚፈልጉ የማህበሩ አባላት የ50% ክፍያ ቅናሽ እንደተደረገም ተገልጿል። በዕለቱ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንደገለጹት ማህበረ ቅዱሳንና ሰንበት ትምህርት ቤቶች በዘመናት ሂደት ያፈሯቸው ልጆች ለነገዋ ቤተክርስቲያንና ለመጪው ትውልድ የሚያስቡበትን መንገድ ያየንበት ነውም ብለዋል። በዚህ ስራ የድርጅቶቹን ባለቤት፣ የኮሌጆችን ፕሬዝዳንቶችና የስራ ኃላፊዎችን በሙሉ በማመስገን እንደ ተቋም ለአባላቱ በተሰጠው እድል መደሰታቸውን ገልጸዋል። የማህበሩ አባላትም እድሉ እንዲጠቀሙበትም አሳስበዋል። በተጨማሪም የአራቱ ኮሌጆች ዋና ስራ አስኪያጅ አቶ ሰይፈ አለማየሁ ባደረጉት ንግግር በኮሌጆቹ መማር ለሚፈልጉ የማህበሩ አባላት በሁለተኛ ዲግሪ፣ በመጀመሪያ ዲግሪ እና በ TVET መማር ለሚፈልጉ መማር የሚችሉ መሆኑን ተናግረዋል። የአጭር ጊዜ ስልጠና መውሰድ ለሚፈልጉ እውቅናና የረጅም ጊዜ ልምድ ባላቸው ሶፍትኔት ተቋም መጠቀም የሚችሉ መሆኑንም አስረድተዋል። እንዲሁም በማስተማር ዘርፍ መስራት ለሚፈልጉ ኮሌጁ ለአባላቱ እድል ማመቻቸቱን ገልጸዋል። በፊርማው ስነ ስርዓት ላይ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ፣ የማህበረ ቅዱሳን አዲስ አበባ ማዕከል ሰብሳቢ አቶ ተክለ ማርያም ላቀው፣ የአራቱ ኮሌጆች ዋና ስራ አስኪያጅ እንዲሁም የአራቱ ተቋም ፕሬዝዳንቶች ተገኝተዋል። ዘገባው የማህበረ ቅዱሳን ይፋዊ ፌስቡክ ነው።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።